በየአካባቢያችን ልናገኛቸው የምንችላቸው የተጣሉ የሚባሉ ነገር ግን እንደገና መልሰን ብንጠቀማቸው አገልግሎት ላይ ሊውሉ የሚችሉ ጠርሙሶች አሉ። ለምሳሌ ይሄ የወይን ጠርሙስ እንደምታዩት በጣም የቆሸሸና አሮጌ የሚባል ነው። ነገር ግን አጥበን አንጽተን spray ብናደርግበት ወይም የተለያዩ sparkle ኦችን አበቦችን ብናደርግለት የተለየ ውበት ሊኖረው ይችላል። እንደዚህ ማለት ነው። እዩዋቸው። ለ dining table እንዲሁም ደግሞ TV stand አካባቢ መጠቀም እንችላለን። ከታች የምታያቸው የማዮኒዝ እቃ ጠርሙሶች ናቸው እንደምታያቸው ማለት ነው። ነገር ግን ከተጠቀምንባቸው በኋላ ከምንጥላቸው አንደኛ ለቤትም ድምቀት ይሆናሉ፣ ሁለተኛ ደግሞ ብንሰራና ብንሸጣቸው በቀላሉ ገንዘብ make ማድረግ የምንችልባቸው እቃዎች ናቸው ማለት ነው። እነዚህን እቃዎች በአቅራቢያችሁ ማግኘት ማትችሉ እንኳን ከሆነ ምናለሽ ተራ ላይ ከ10 ብር ጀምሮ ጠርሙሶቹ ይሸጣሉ። ከ10 ብር ጀምሮ ማለት ነው። እና እንደዛ እየገዛችሁ ቤት ውስጥ ለሚውሉ ሰዎች ገንዘብ በቀላሉ make እንዲያደርጉ፣ ቤታቸውንም እንዲያሳምሩ፣ እንዲሁም ደግሞ ብዙ ጊዜ ስልክና ቴሌቪዥን ላይ ጊዜያችንን ስናሳልፍ አእምሯችን እንትን ከሚል ከሚዝል በእንደዚህ አይነት ስራዎችም ጭምር ደግሞ ጊዜያችንን ማሳለፍ እንደምንችል ለማሳየት ነበር ይሄንን ቪዲዮ የሰራሁላችሁ ማለት ነው። ስለዚህ ፍላጎቱ ያላችሁ ሰዎች እንደዚህ አይነት ስራዎችን በመስራት ገንዘብ make ማድረግ ትችላላችሁ ማለት ነው። በጣም ነው የሚያምሩት እንደምታዩቸው ማለት ነው። የእውነት በጣም ነው የሚያማምሩት። አያችኋቸው፣ የወይን ጠርሙስ even አይመስሉም። Like ይሄ ተጠቅመን የጣልናቸው አይመስሉም። በደንብ ከታጠበ ማይነጻ ነገር የለም። ጠርሙስ ደግሞ በደንብ ካጠብነው ለመንጻት ብዙም ጉልበት የሚፈልግ ነገር አይደለም እና ሞክሩት እላለሁ። እዚህ ዩቲዩብ ላይ ያያችሁ የሰራችሁ ሰዎች ካላችሁ በቴሌግራም ቻናሌ በመላክ ላይላችሁ፣ እንዲሁም ደግሞ ከአዲስ አበባ ውጭ ላላችሁ ላስተዋውቅላችሁ እችላለሁ ማለት ነው። ከወደዳችሁት like ማድረግ፣ ጥያቄ ካላችሁ ይህን bottle አስመልክቶ comment ላይ ልታስቀምጡልኝ ትችላላችሁ። እንደምትወዷቸው አልጠራጠርም።